ጋሼ ፓፓፓ ገና ሳይደርስ ገና ወደፊት እኮ ቀድመነው ነው ነገሮቻችን ጭርስርስ ያደረገው። ሹም በመሆኑ በጣም ደስ ብሎኛል። የእውነት በቃ የታባቱ የፈጀውን እንዴ ጎረቤቴን ጫጫ ከማንም ጋር እንነካካ ከማንም እንደውም ደሙ ደም ይልበስ እንጂ በር ላይ ነው የምናደው። ደሙን እንዲህ እንረጨዋለን ለአድባሩ። የታባቱ ድፍት ያድርገው።
ሳይ እኔ ቦጅባጃ ቦጅዬ
ምቀኝነት በዛ ቅርጫውን ግቢ ውስጥ ያየዋል። ይህን ዝልዝል ቋንጣ የጋሽ ጀንበሩ ቅርጫ ያየ ጎረቤት ስለምን አለቀሰ ይላል።
የጉድ ነው ምቀኛ ሰላቢ ይስማ
የታባቱ ቆሽጡን ነው የምናሳርረው። ዘንድሮ አንፋታም።
ሳይ
እንደውም ማድረግ ያለብን አሳልፈን ለማንም መስጠት የለብንም። ግቢ ውስጥ ባለን እርስዎ ሙሉ መደብ እገባለሁ፣ እኔ ሙሉ መደብ እገባለሁ። ማናት እቺ ነርስ ማለት ሲስተር ሳራ ደግሞ ግማሽ መደብ ትገባለች።
እሺ
ማን የባለ ሱቁ ታሬ ታሬ ብዙ ቤተሰብ ስላለው ሙሉ መደብ ይገባል።
ታሬ
በድሉ እስከ ማን ያንሳል? ግማሽ መደብ ይገባል። ማንም ሳይገባ መሀላችን ጣልቃ እኛ ጨረስነው ማለት አይደለም።
በድሉ ያልከኝ መሰለኝ።
አዎ።
እንዲህ ያመሃል እንዲህ ቦጅዬ፣ አንተ እንደው ለስሙ ወንጀል መርማሪ ነኝ ትላለህ። ሰው እንደው ይዞታውና አቋሙን አይተህ እንኳን እንትን ኪሱን መገመት አትችልም። አይ
በል በሉ በሉ በሉ፣ ስነ ስርዓት። በዋዜማ ደሜን አያፍሉት። በድሉ ከማን ያንሳል? መክሳቱን አይተው ነው።
በድሉ የት አባቱ አምጥቶ ነው አሁን የበዓል ቅርጫ የሚገባው? የቤት ኪራይ ክፈል ሲባላልም ልታናቅ ነው፣ ልሞት ነው፣ ገና ልገባ ነው የሚል ችጋራም አይደለም እንዴ?
ጋሼ እኮ በእኛ ጫማ ስላልገቡ ነው እንጂ።
እንዴት
ውይ
ምን ሆንክ?
አረ ሆዴ መሰለኝ።
አይዞህ ልጄ፣ ምን ሆንክ?
ወይ አረ ልቤ፣ ወይኔ ኩላሊቴ፣ ወይኔ ጨጓራዬ፣
እንዴ ምን? አይዞህ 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 አይዞህ።
ጋሼ ደግፉኝ ውይ ይሉ ነበር። በእኛ ቦታ ቢሆኑ እንዴ ጋሼ፣ እኔም እኮ ሲስተር ሳራ ደግሞ የቤት ኪራይ ሲጠይቁን ቅር የማይለን እንደሚመስሉት ይለናል።
እንዴ
ማንም ተከራይ ቅር ይለዋል። አዎ በጣም።
ቅር ይላችኋል አይደል? እና የባሻ ጀንበሩ አመዴ ሊበን ቤት ሬድ ባርና ነው ያለማን አይ እንደው ዝም ብላችሁ በነፃነት ኑሩ
ባንዳ ባንዳ በነፃ ብለዋል። ጋሼ ገናን ባህል ምክንያት ሊያልፉ ነው ይኖር። ወይኔ ወይኔ ቸርነት፣ ወይኔ ደግነት። በቃ አመቱን ሙሉ ለምን አያልፉንም? ከእግዚአብሔር ያገኝ
አይደል? ድንባዣ።
ጋሼ ይሁሉት ግድ የሉትም። በድሉም ቢሆን እኮ አያጣም።
እሺ ጥሩ። አንተ በድሉን ይከፍላል ብለህ ተተማመንክበት መዘግበው።
አዎ።
ጥሩ እሺ። ባሻ ጀንበሩ አመዴ ሊበን ሙሉ መደብ፣ ሙሉ መደብ ያው ሰጥቻለሁ እኔ ሰጥቻለሁ።
አዎ፣ እርስዎ ሰጥተዋል።
ታሬ ባለሱቁ
ሰጥተዋል።
ሙሉ እሱ ትዝ ይለኛል።
አዎ ከቤተሰቡ ጋር እኔ
እሱ ትዝ ይለኛል። ሙሉ መደብ ነው እሱ። እሺ እኔ የቀረው አሁን
በድሉ
በድሉ
እንኳን አደረሳችሁ፣ እንኳን አደረሳችሁ።
ክስተት
እስኪ ልልልልል እስኪ ልል በሉላችሁ።
ተመልከቱ፣ ባህሉን ባህል አደረገው።
ገና ደስታችን፣ ገና ደስታችን፣ ደስታችን አስና በላ አስና ገናዬ አስና በለ አስና በል በገና ጨዋታ አስና በለ አስና እዮ
ዮሃ ዮሃ ገና ደስታችን፣ ዮሃ ዮሃ ስናገናዬ ዮሃ ዮሃ ስናገና አስና በና ዮሃ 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 ናነጥቱ በስጋ
አስና በላይ አስና በላይ አስና በላይ አስና በላ አስና ገናዬ።
ዮሃ ዮሃ ስናገናዬ። ኢንጂነር በድሉ ኳየሮች ውሃ በላቸው። እንኳን አደረሰ።
እንኳን ቆመ ጠበከኝ ጠባቂ የኔ ስፓርታ ከስ ስፓርታከስ
ወየ ያማል ቢጋ ቁጭ በል።
ዘንድሮም ይሄ ባህል ሊያመልጠን
ካለኝ ምናል
በድሉ
አስቀምጠው እንደዛ።
አንዴ ወጃዚ ጋር ታደርገኝ በእናትህ እንደ ቅድሙ ነው።
ሁን ሁና
አንዴ አድርገኝ።
አንተ በጣም ግብዣ ይቀራል እንጂ ይቀራል። አንተ እድሜ ረዥም ነው እንዴ?
ጋሼ እኮ እንዲህ ሰዓት ሞት በቁም ዘልዝለው እኮ እየበሉ ነው ከቻ ሳያልቀው እንዲህ እንዲህ።
እሳቸው እኮ እኔ ስንት ቀን መሰለህ እኮ የመከርኳቸው።
አሃ።
እዛ ጋሽ ጣሰውንና ጋሽ ደገሙን ሽል ይላቸዋል።
ኧረ አቀሳስረው
አደባደቧቸው፣ አደባደቧቸው። አያምልጦት አልኩት።
እኔን የታባክ ነው ያየኸው?
አዎ
እዛ ሲሄድ እኔ ሳደባድብ የታባክ ነው ያየኸው? አንተ
ያመልጦታል። በቃ አስቦት እኮ ላይሆን እኮ ይችላል እኮ፣ ተፈጥሮ ሊሆን እኮ ይችላል።
አይ
አሁን ምን ይፈጠር? እኔ መጣሁ።
በድሉ ምን መሰለ፣ ማን ከማን ያንሳል ብለን በቃ እኛ ቅርጫ ልንገባ ነው። እኛ ራሳችን እንዴ ሁል ጊዜ ለምንድን ነው ውጪ የምንበላው ተባባልን። አለቀ። ለምን መደብ የየራሳችንን መደብ አንይዝም ተባለ። እሳቸው ሙሉ ያዙ፣ እኔ ሙሉ ያዙ፣ ሳራ ግማሽ ያዘ። እንዴ በድሉ ለምን ይረሳል? እሱስ ጎረቤት አይደለም ተከራይ አይደለም? ማን ከማን ያንሳል ብዬ ይግባ ብላቸው ማ እሱ ገደል ይግባ።
አቅም የለውም። አዎ ጉድጓድ ይግባ ብያለሁ።
የቤት ኪራይ ስጠይቀው ልታነቅ ሊሙት ያለ ሰው እንዴት ብሎ ነው ለቅርጫ የሚከፍለው አሉ። ኧረ አይሆንም ብዬ ስከራከር ይኸው አንተ መጣ እና ሌላው ቢቀር አንተ ግማሽ ግማሽ ባችል ሩብ ሩብ ባችል የሩብ አጋማሽ መግባት ያቅትሃል።
አንተ ማነህ? አንተ ግማሽ ነው የሚችለው እሱ እንደዚህ ነው የሚችለው። አንተ ማነህ?
እሰይ
ምን ማለት ነው? እንደዚህ እሱ ግማሽ ነው ምናምን ምን ማለት ነው?
እሰይ፣ ራስ ወር መዳረሻ የሌለው።
አንተ ስለኔ ኪስ ታውቃለህ? አንተ ስለኔ ኪስ ታውቃለህ ወይ?
እሰይ፣ እንዲህ ንገርልኝ እንጂ።
አንተ የኔ wallet ነህ ምንድን? አንተ በምንድን ነው የምታውቀው የኔን ኪስ?
በድሉ በየትኛው መቀመጫ wallet ትይዛለህ? ተጣብቀሃል እኮ በድሉ። ኪስ የምትለው ግራህን ነው ቀኝ ነው ፊትና ኋላህን ነው ወይስ ሸሚዝህን ነው? ኪስ የለውም። ኪሴ ትለኛለህ በድሉ። እኔ ለአንተ በወገንኩ ኪሴ እከስሃለሁ። ኪሴ በድሉ አንላቀቅ። ስማ አላርፍ ካልክ እልህ ውስጥ ከተኝ ደሜ ተንተክትኮ ከፈላ እንዲህ እገነጣጥልህና ቅርጫ አድርጌ ጋሼ ግቢ ውስጥ ነው Christmas አድርጌ እንደዚህ ወታትፌ እንሰራ ጠዋት እነቅልህና ማታ ሰካም እኔ በፈለግኩበት ሰዓት አበራሃለሁ። የገና dim light ነው ማለት። ይሄን ነው የምትፈልገው ነው ወይ?
እኔ እኮ እንደዚህ የምትንቁኝ ነገር እኮ ነው የሚያናድደኝ።
ሂድ ግባና ተኛ። ሂድ።
አልተኛም። አዎ አልተኛም። እንደውም ማለት ነው ግማሽ መደብ ስንት ነው?
በድልዬ አሁን
ግማሽ መደብ ሙሉ መደብ ስንት ነው?
2000 ብር ነው።
ቆይ በስንት ነው? ቆይ በ2000 ብር ቅርጫ የምንገባው?
ከአንተ ጋር አምስት ነን በድልዬ።
አዎ
አምስት
አዎ
አምስት
አምስት ጊዜ 10,000 ብር።
10
10,000 ብር።
በ10,000 ብር ምን አይነት በሬ ነው የሚገዛው?
በሬ ወይኔ ጋሽ
የምን አባክ በሬ ነው?
እንዴ?
በሬ በሬ ምንድን ነው? በሬ ምንድን ነው?
እንዴ እና ላሞጥ ነው እንዴ የምንበላው?
በሬ ሞልተን ነው አሉ።
ገንዘብ ከሞላልን ደህና የበግ ሙክት ገዝተን ልንከፋፈል ነው እንጂ በግ።
በካምፕ ነው በሬ። አዎ በሬ በግ በግ
በግ።
አዎ በግ።
በግ አዎ በግ።
ኧረ እባካችሁ እናንተ
በ10,000 ብር የት አባክ ነው በ10,000 ብር በሬ የሚገዛልህ ታዲያ?
እዞ እኔ ያንተ አይገርም፣ ያንተ አይገርም። እኚህ ሰውዬ ግን ከትልቅ እንስሳ የዳይኖሰር ቅርጫ ብቻ ያመለጣቸውን ሰውዬ ይህን ያህል አጀንዳ አድርገው ቆጣሪ ያክል መነጽር አድርገው በግ ኧረ shame ያዘኝ በእርሱ አፈርኩቦት ጋሽ በጣም።
ስማ ትዕግስቴን አታስጨርሰኝ።
እሺ እሺ፣
ሂድ አረፍ በል፣ ሂድና አረፍ በል። ስካሩ ሲለቅ hangover ካልያዘ እናወራለን።
አለ።
በቃ ሂድ
እኔ በድሉ ጸዳ አልኩኝ ልጅ
በቃ ግባና አረፍ በል ተባልክ እኮ።
በቃ ጨርሻለሁ።
እኮ ሂዳ።
ድሮም መላዋን እስክትቀበሉ እንጂ እኔ ግራ ነው ገብቶኛል። ሌባ ነው፣ ሌባ ነው።
ማንን ነው? እኔን ነው እሱን ነው?
ኧረ እኔ ማንንም አይደለም። ያለበት ዝላ አይችልም ሆኖ ነው እንጂ።
No, no, no፣ አይሆንም።
እሺ አንቺ አታዋጭ እንዲህ በገዛ ግቢ በሬ በግ አትረድ ብለሽ ልትከለክይኝ ነው?
ማረድ ይችላሉ ጋሽዬ። At least ግን ጤናውን የጠበቀ መሆን አለበት።
በቃ ለምን አብረን ገበያ እንሂድ? ከዛ በኋላ በጉን ፊት ለፊት አንቺ ትቆሚያለሽ፣ እኔ ከኋላ ሆናለሁ። ምን አደርጋለሁ? ላቱን እገድለዋለሁ፣ በጫማ ጥፊ እለዋለሁ። ምንም አይነት የፊቱ ላይ ለውጥ reaction ካላየሽ ዝም አትይኝ፣ ትነግረኛለሽ፣ እመጣለሁ። ኮቴውን በከርኔ እለውጠዋለሁ። ያኔ መንፈራገጥ አሊያም ፍጥጥ ደግሞ ማይነስር ከሆነ ተለዋጭ ሀሳብ አለኝ። በቴስታ እለውጠዋለሁ። የማይነስረው አሊያም ፊቱ ላይ ምንም አይነት ለውጥ ከሌለ ጤነኛ ነው። ከአንቺ የይለፍ ቃል እንጠብቃለሁ። አብረን ይዘን እንመጣለን፣ አርደን እንበላለን። አለቀ በቃ።
But I'm not a vet.
ምንድን ነው ግራ መጋባት? ግልጽ እኮ ነው።
ምን ሆናችሁ ነው? ተግባቡ እንጂ።
እንዴ?
እሷ እያለች ያለችው እኔ የእንስሳ ሐኪም አይደለሁም፣ የእንስሳ ሐኪም ራሱን የቻለ ከባድ ሙያ ነው ማለቷ ነው።
ሰውን የሚያህል ከባድ ፍጡር እንደው ማከም የቻልሽ አሁን እንስሳ መመርመር ያቅትሻል?
ኧረ ጋሻ ያቅታትም እንዴ ዛሬ ያቅትሻል።
ያ
ዛሬ ሴቷ መካይፈር የግራ እግሩ ለአንቺ ቅልጥሙ።
To start with, I'm a vegetarian.
ማን ሲሰጥሽ በትሪ?
No, I don't eat meat.
ሚጥሚጣ ተጠቀሚ። ዳጣ።
I told you guys, ለምንድን ነው ሁሌ እንደ አዲስ የምትገረሙት?
እንዲሁ የፈረንጅ ቡዳ ነው የበላኛልሽ።
I don't get your point, ጋሼ. What are you trying to say?
ድፍን እዛው።
ቸከሷ እያለች ያለችው እኔ ስጋ አልፈሰስም፣ ለሙዴም ለሼፔም አትክልት ነው የምመገበው፣ የተረብ እናት ነኝ ነው የምትለው።
ስለዚህ ህጋዊ ያልሆነና ጤና ያልጠበቀ በግ ነፍስ አታጥፉ ማለት ነው።
ኧረ ተይ በዓሌን ገናዬን በሰላም ላሳልፍበት። ምንድን ነው ተመሬት ተነስተሽ ሁልጊዜ አንቺ እንደው በትንሽ በትልቁ ልፈላሰፍ የምትይው? ምንድን ነው የምታወራው?
እንጂ አባቷ ምንድን ነው የምታወራው?
ያ
አንቺ ምን ነው? ምን ነው? ምን ነው? የሰብአዊ መብት ተሟጋችና የእንስሳ እንባ ጠባቂ ነኝ አልሽ። ተይ ተይ፣ አብረሽን ገና በሰላም አክብሪ። በግ አልበላም ካልሽ መብትሽ ነው። አትግጭ እንዲህ አትግጭ፣ እያየሽ ትቆጫጫለሽ። ያዋጣሁትን ያደል እኔ ስግጥ አንቺ ታያለሽ ፊት ለፊት ላይ።
እሷ እኮ ማለት የፈለገችው ጤናውን የጠበቀ በግ መገዛት አለበት ነው። ይህን እኮ ነው ያለችው ልጅቷ።
እንዴት ነው ጤናውን የጠበቀ በግ? ምድር ላይ እየኖረ ላይ ዝረከረክ ነው፣ ሳር ላይ ግጥ ነው፣ ሙጃ ላይ በላ ነው፣ ያገኘውን ፍሩሽካ ላይ ይጠቀም ነው። ምንድን ነው አላማሽ? ወይኔ ቆጫ።
ዘመናዊ በግ ደውለን ለምን አንገዛም?
ኧረ ዘመናዊ በግ የት ነው ያለው?
ዘመናዊ በግ በዘመነ መንገድ እሱ ጥሩ ነው።
አዎ።
ደውለን ማለት የት ነው የምንደውለው?
612።
612።
612።
ይቅርታ፣ የቤት እንስሳ ለመግዛት ፈልገን ነበር።
ይቻላል የኔ ቆንጆ፣ አንዴ ታገሽኝና ቀጣዩን ኦፕሬተር አዋሪ።
እሺ።
የኔ ቆንጆ አለች እኮ ሳሪ፣ ትተዋወቂያለሽ። ኧረ
ያቋታል ያቋታል።
አለ ኮሚሽንም አለ።
ያውቃታል ሳያውቃት ታዲያ።
የሆነ ኮሚሽን።
Hello።
አዱኛ ሳኛ የእንስሳት አሻሻጭ መለዳ።
እሺ እሺ፣ የቤት እንስሳ መግዛት ፈልገን ነበረ።
ማንሻኛ ነው ያለው
Can you help us?
Of course። ምን አይነት የቤት እንስሳ?
እንትን
የሚጋጥ።
ማለቴ የሚበሉ ነው ወይስ ለአገልግሎት የሚውሉ?
ኧረ እባክህን ልጅ አዳምጠን። እንዲህ ምነው ነገሩን አበዛችሁት? እኛ እኮ በግ ለመግዛት ነው የፈለግነው።
ይቅርታ ያድርጉልን customer ኣችን፣ ሁሉንም information data ላይ ማስፈር ስላለብን ነው ጥያቄ ያበዛነው።
ምንድን ነው አንተ በእናትህ እንዴ chick ነው እንደ የምትጀነጅነው? ቶሎ ቶሎ አዋራን እንጂ አፍተ ነው እየቆጠረ እኮ ነው።
ይህ መስመር የምንጠቀመው ዲሲፕሊን ላላቸው customer ኦቻችን ነው። እናንተ ግን አሁን በስርዓት እያዋራችሁኝ ስላልሆነ ይህን ጥሪ ለማቋረጥ እያስገደዳችሁኝ ነው።
እንዴት ነው የሚያስፈራው?
ይቅርታ።
አንተ።
እባክዎትን ከእናንተ በፊት ያናገረችኝ ሴት ካለች ከእሷ ጋር መነጋገር እችላለሁ። ካልሆነ ግን ጥሪው ለማቋረጥ እገደዳለሁ ማለት ነው።
ምርጫ።
እሺ፣ ይቅርታ በጣም። ማግኘት እንችላለን የቤት እንስሳውን?
የቤት እንስሳትና ተዛማጅ ጉዳዮች አሻሻጭ አቶ ዋሴ ዋሴ ያላችሁበት ድረስ መጥቶ ዝርዝሩን ያስረዳችኋል። ስለ ደወላችሁ እናመሰግናለን።
ወቸው ጉድ እናንተዬ፣ እንደው በዘመነ መንገድ እንገዛለን እንገበያያለን ብላችሁ ላቱን ሳልገልጥ ሽምጡን ሳልጨብጥ ጥርሱን ፈልቅቄ ሳላይ እንዲሁ ዝም ብላ ሙክት ልታስገዙኝ።
አሁን ይዘው ትመጣለች። ያው መጣ እንግዲህ።
ይሄ ነው።
ምን አቅለታል? እንዴት አባቱ ነው የሚንከላወደው? ዝም በይ።
ጤና ይስጥልኝ።
ጤና ይስጥልኝ።
ዋሴ ባሴ እባላለሁ። ማንኛውም የሚከራዩ የሚሸጡና ለገበያ የሚውሉ ነገሮችን በማቅረብ እታወቃለሁ። በዋናነት ግን የእንስሳትና የነፍሳት ተዋጽኦችን በማቅረብ specialize ም አድርጌያለሁ። ከደቂቃዎች በፊት ተደውሎልኝ ነበር የመጣሁት።
አዎ፣ ሳንወድ በግድ በሷ ፍርድ ያንተ ግረድ አደረገን በግ መግዛት።
አልገባኝም።
እባክህ ምን ገብቶሃል? በግ መግዛት ፈልገህ ነው። ምን አልገባኝም ትላለህ?
Okay፣ ለዛ ከሆነ professional በሆነና በሰለጠነ መንገድ እናውራ።
እና በድሉ እንዴት አባታቸው ነው? ቆይ በሰለጠነ በሰለጠነ የሚሉት
ገብቶኝ እኮ አለፈ። ደረቴ መጥቶ ደሜን አፍልቶ እያንተከተከው ነው።
አንተ በአጃር አናቱን ልፈርፍረው እንዴ?
ከመገንፈሉ በፊት ይሄን ሰው
እኔ ልክ እንደወጣ እንደዚህ በጠረባ ነገር አሳክቶ እምብርቱን ወድቅበታለሁ።
ቀቀና የሚል ከሆነ አገጩን እንነውና WW wrestling ነው የምናደርገው።
እናደርገዋለን። እንደገና ሁሉን እኔ በሚጥሚጣ ሳሸው እምብርቱን በድሪል እንደዚህ እየበሳ
ዘቅዝቄ በርበሬ ነው የምናጥነው።
ኧረ እባክህ ኧረ እባክህ ኧረ እባክህ ቦጃ የጠብ አይነት አዘርዝርብኝ። በዓሉን በሰላም ላሳልፍበት። እንዲህ እነዚህ ሰዎች ዘመን አመጣሹን ቴክኖሎጂ ተጠቅመው ከማር የጣፈጠ ቅልጥም ሊያስግጡን ይሆናል እኮ። ምን አለበት ዝምን። ለማንኛውም በሰለጠነና በዘመናዊ መንገድ እናውራ ወደ ውስጥ እንግባ።
ኧረ እርስዎ ይቅደሙ፣ እኛ እንከተላለን። ኖራለና
እኛ third world country እንደመሆናችንና plus ደግሞ indigenous knowledge ላይ stuck እንደማድረጋችን መጠን ከ western ወይንም civilized ከሚባሉት ሀገራት በቀን አቆጣጠርም በስልጣኔ ወደኋላ ቀርተናል። So ያ ወደኋላ የመቅረቱ effect የፈጠረው problem በእንስሳት ግብይቱና ንግዱ ላይ ከፍተኛ አስተዋጽኦ አድርጓል። ነገር ግን የእኛ ድርጅት ለ century ያህል የተከማቸውን ችግር በዘመናዊ መንገድ፣ በዘመነ አስተሳሰብ፣ በዘመነ ሁኔታ ለ import ም ሆነ ለኤክስፖርት እንዲመች አድርገን አዘጋጅተናል። So now አሁን ለሀገር ውስጥ ገበያ ያዘጋጀናቸውን ምርጥ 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 በጎች እንዳሳያችሁ ትፈቅዱልኝ ዘንድ በትህትና ጠይቃለሁ።
ባለበጉ እንዳትቀሰቅስ።
እንዲህ ተረጋጋ ቦጅዬ፣ ቀስ ቀስ፣ አይዞህ፣ እንቅልፍ እርጉ ነው።
ምን ሆነ?
ተውት ተውት።
So this is the first one። ስሙ ጨፈቃ ይባላል። የተወለደው በደጋ ሀገራችን ክፍል ሲሆን እስከ 3 ዓመቱ ድረስ የከሴና የበሶ ቢላ ተክል ብቻ እየተመገበ ነው ያደገው።
ዋ ከሴ
Of course የመስኩ ባለሙያዎች the organic one ይሉታል።
ይሄ ነው በግ ማለት፣ ይሄን ነው የምገዛው እኔ።
ዋጋው ቫትን ጨምሮ 9999 ብር ብቻ ነው።
ምን የተሻለ option ኦችን ስጥ አሳይኝ።
Yeah.
በግ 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 ፈልግ፣ በግ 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 ግለጥ ግለጥ ግለጥ።
Okay። ይሄኛው ሀርኩለስ ይባላል። 300 ኪሎ ግራም የሚመዝን ሲሆን የመስኩ ባለሙያዎች the giant one ይሉታል። ብራኳ ላይ ያለው የስጋ ክፍል ሙሉ በሙሉ በሳይንሳዊ መንገድ በቪታሚን እንዲበለጽግ ተደርጓል። በላብራቶሪ እንክብካቤ ያደገ በግ ነው። So የሀገር ውስጥ ገዢዎች ብዙም አይደፍሩትም። በትሪኒዳድ እና ቶቤጎ ግን በጣም ተወዳጅ ምርታችን ነው። ዋጋው ቫትን ጨምሮ 9995 ብር ነው። ምናልባት በዓሉን በማስመልከት እንደዚሁም ደግሞ የሀገር ውስጥ ገዢዎችን ለማበረታታት የ5 ብር discount አድርገን
Discount ዋሴ አከበርኩ። ይሄ ነው discount፣ ማስታወቂያ የሌለው discount።
Yeah.
ይሄ ነው company የምንገዛ ይሄንን በግ ነው። ሰርኩለስ እኔ ለአንተ ፍርስ እንዲህ ሰርኩለስ
ዝም በል እባክህ፣ እባክህ ዝም በል ቦጃ።
ምን ማለት
ጨፈቃ ነው የሚገዛው። የማን አባት ነው ሰረዝ? እኔ ሰረዝ ብሎ አልፈልግም።
ይሄ ጨፈቃ ተናገርኩ። ሰርኩለስ ነው የሚገዛው።
ሌላ አለ፣ ሌላ ብታሳየን ደስ ይለናል።
እውነቷን ነው።
የመጨረሻው በግ ነው ይሄ።
Okay።
አትሌቱ ይባላል። በጣም ጠንካራ ስፖርተኛ በግ ነው። Exercise ሲያደርግ ስላደገ እግሮቹ ላይ እና ላቱ ላይ ምንም አይነት ኮሌስትሮል እና fat የለም። Yeah, ምናልባት ስኳር፣ ደም ግፊት ያለበት ሰው ይህንን በግ እንዲጠቀም መክራለን። የሚመገበው ሰላጣና የበሰለ ጎመን ሲሆን የሚጠጣው ደግሞ ፈልቶ የቀዘቀዘ የታሸገ ውሃ ነው።
ይህንን ነው መግዛት ያለብን ጋሽ።
ዋጋው ቫትን ጨምሮ 10,100 ብር ነው። ምናልባት በጣም በኃይለኛ exercise ስላደገ እዚህ በግ ላይ ትንሽ ትንሽ መጠነኛ ጭማሪ አድርገናል።
በቃ የሚገርም ሀሳብ ነው ያመጣኸው። የሚገዛው ይሄ
የዋጋው ልዩነቱን እስኪ ያስቡት እናንተ። ሰርኩለስ በተጠራበት አንደበትና ያ ጨረቃ የሚሉት ጭቃ የሆነ እሱ በተጠራበት ዋጋ እኩል የሚሆኑ ይመስላችኋል? ይሄ አትሌቱ ገበሬ ያለውስ እንዴት ነው የሚደራረሱ? ዋጋው አትሌቱ የተባለው ላይ ኪሎ የለም የለም። ፎቶ እንዴት ነው ያነሳችሁት?
ግማሽ እኔ እሞላለሁ ቦጃ፣ ግማሽ እኔ እሞላለሁ።
ወንድሜ እንዴት ነው frame ላይ ይገባልኝ?
እሱ ይገዛ።
አይሆንም።
ቆይ guys፣ ለምን እንደዚህ አታደርጉ?
ምን
እያንዳንዳችሁ አንዳንድ በግ መርጣችኋል አይደል? Civilized በሆነ መንገድ የእሷን ድምፅ ያገኘ ሰው በጉን ይገዛል ማለት ነው።
ይሄ ነው በግ ማለት።
የቱ ምኑ
ቦጅዬ የት እንሰረው ውስጥ?
No, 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 no፣ በፍጹም በጉም አይታሰርም።
እና የሁሉ ገንዘብ አውጥተን በር ከፍተን እንልቀቀው?
ኧረ
No ጋሼ፣ ይሄ እኮ የእንስሳዊ መብት መግፈፍ ነው።
ተው እንጂ።
አዎ።
ገና ሞቶ ቆዳ ይገፈፍ የለ እንዴ? መብት ምናምን ትላለህ ወይ?
ስማኝ ቦጃ፣ ደግሞ ይሄ በግ basic need ኡ ከተሟላለት የትም ስለማይሄድ እዚሁ ነው መሆን ያለበት።
ቆይ ስሚ friend፣ basic need ኡ ከተሟላለ እስቲ ምን ለማለት ፈልገሽ ነው?
እኮ?
ለምሳሌ እናንተ የመረጣችሁት በግ በቀን አራት ጊዜ ብቻ ከተመገበ በቂ ነው። ከተቻለ ቁርስ የበላውን ለምሳ ባይደግም።
አረ እውነት ተዳረተ እጁን ይሰነዝራል።
አታታፍር።
ለምን አፍራለሁ?
በግ በቀን አራቴ ያስበሉ ትላለህ።
ስማ ይኸውልህ፣ እኔን አየኸኝ?
አዎ፣
እኔ በድሉ
yeah, okay።
አዳምጥ አዳምጥ።
እኔ ሰው እንኳን በድሉ በቀን አራቴ በልቼ አላውቅም። የትኛው የኢትዮጵያ ሕዝብ ነው አንተ በቀን አራቴ ሲበላ ያየኸው?
እንደዛ ማይሆን ከሆነ፣ ምለውን የማትሰሙ ከሆነ በፈረማችሁት ውል መሰረት ገንዘባችሁ ለድርጅታችን ገቢ ሆኖ በጉ ወደ በግ ባንክ ይገባታል።
አንተ ሰውዬ በጣም አበዛህ ታውቃለህ።
አሁኑኑ።
በእናትህ አንተ፣
ቆይ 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 ቆይ
ምንድን ነው?
ኧረ በእናትህ ተው፣ አሰረኩት ያኔ
ቆይ አንተ ቆይ
ለምንድን ነው?
ቆይ ተረጋጋ።
ልፈርፍሩ እንዴ?
እባክህ sister እንዴ፣
እሺ፣ አዎ፣ እሺ፣ እስኪ ዝም በሉ።
እርሶ በጉን ያዙ።
calm down, I'm just doing my job። ለምንድን ነው እኔ ላይ የምትጮህብኝ?
ስማ ስማ፣ እኔ ህግ ጠበቃ ነኝ። ቦታ ሰጥ አድርጋቸው።
What?
So what ምንድን?
Don't shout on me, okay? እኔ ላይ ልትጮህብኝ አይገባም።
ስማ እና ዝም በል እና
I'm just doing my job። እኔ ስራዬን ነው እየሰራ ያለሁት። በቃ።
እና እኛስ እንልቀቅ?
ይሄንን በግ
ያወጣንበትን በግ እንልቀቅ እኛስ?
እኔ ልቀቁ አላልኩም።
እና
በእንክብካቤ ያዙት። ከተቻለ አራት ጊዜ ካልሆነ አምስት ጊዜ መብላት አለበት። በቃ።
ሙላ ይላቀቅና
ይሄንን በግ አሳልፈህ ልትሰጠው
አዎ እንዴ፣
እንልቀቅ እኛስ?
ቦጃ
ምንም አንተ ድንጋይ ስለያዝክ ምፈራ ነገር የለም።
ቦጃ፣ ምፈራ ነገር የለም፣ ምፈራ ነገር የለም።
እሺ። አዎ ምፈራ ነገር የለም። በህጉ መሰረት ነው የምንተዳደረው።
አንተ ምፈራ ነገር የለም።
ስለ ህግ አውቃለሁ አላልክም? አሁን አንተ በቃ ህጉን አክብር፣ አንተ
ለምንድን
ቆይ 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 ቆይ
ህጉን አክብር። አንሳ ምንድን ነው? ወይኔ ወይኔ፣
ና ና ና ለምን ምን ትላለህ
በጉልበት እኮ የሚሆን ነገር የለም። እኔ ያልኩት በውሉ መሰረት በፈረማችሁት ውል መሰረት ይሄ በግ ተመላሽ ይሆናል ነው።
ጋሼ
በቃ that's it።
ለአንድ ቀን አንድ እንስሳ በስነ ስርዓት ብትንከባከቡ ምን አለበት?
ዝም በል ዝም በል።
ለአንድ ቀን።
Yeah.
እኔ በአንቺ በጣም አፈርኩኝ። በእውነት በአንቺ በጣም አፈርኩ። ስንት ወገኖቻችን መንገድ ላይ ወድቀው ቀና ብለን ያላየን ሰዎች ዛሬ ለውሻና ለድመታችን የምንሰጠውን ሩቧን ታክል እንኳን ምን አለ ክቡር ለሆነው ለሰው ልጅ ብንሰጥ።
እኮ።
በዓልን በራችንን ዘግተን አይደል የምንለው?
እና
ምን አለ ለአንድ ቀን እንኳን በሰለጠነ መንገድ መንገድ ላይ ቁጭ ላሉት፣ ለተራቡት፣ ለወደቁት ወገኖቻችን ብናግዛቸው ብንረዳቸው ምን ችግር አለ?
በግ
ይሄ ሰው ወድቆ እንደ ዕቃ ተጥሎ ለእንስሳ ከልክ በላይ ያለፈ እንክብካቤ ስልጣኔ አይደለም። ስልጣኔ
ምን አባቴ ልሁን እንዴ?
ኧረ እባክህ እባክህ እባክህ፣
በወታደራዊ ሰላምታ ሰጥቻ ከዚህ በኋላ ከአንደበቴ መጥፎ ቃል አይወጣም። አንተ ላይ እጄን አልሰነዝርም።
ጎሽ ጎሽ፣ ኢንጂነር በድሉ እደግልኝ የኔ ጌታ።
Big up bro።
እሰይ።
አንድ እውነት ልንገራችሁ አይደለም፣ ይሄን በግ በስርዓት የማትይዙትና የማትንከባከቡት ከሆነ በጉ ራሱንም ቢሆን ነፃ መውጣቱ አይቀርም። እሺ አዎ።
እውነት አንተን ነፃ ማን ነው የሚያወጣ? እንዴት ምን እንዴት
ማን እንደሚያወጣ አስና በላ አስና ገናዬ፣ አስና በለ አስና ገናዬ፣
ያሆ ያሆ አሲና በላ ሲና ገናዬ ያሆ ያሆ።
ኦሃ አስና በላ አስና ገናዬ። ጋሼ ግን ኧረ በለውን ምግብ ቀርቦ ያስደንሱኛል።
ቆይ ቆይ እንጂ ቀስ ብል ምን ያንገበግብሃል? ቀስ ብል እንጂ።
አይደለም እኔ በሙዶኝ የሸከሸኩት ገበታ ፊት እኮ አይሸከ።
ቆይ እንዴ ቆይ ልባርከው እንጂ ዳቦ እንዴ።
ኧረ ጋሼ እኔ ርቦኛል። ምንድን ነው እንዴ?
ሳርዬ አመጣሽ?
ይህ ጋሼ፣ አዎ።
ጎሽ ጎሽ እናትዬ እሰይ።
ዳቦ ትጠላለህ? ዳቦ እ ባረኩት። ልጀምር እንዴ ጋሼ?
አየህ አሁን ብላ። ቆይ ሳርዬ ሸንሸኝ አሁን ብላ
እሺ።
አሁን ልብላ
ብላ አሁን
ጋሼ። ደስ የሚል አውደ ዓመት ነው።
አየህ አለም እንዴት አይነት ጣፋጭ የሆነ ስጋ
ጋሽ ጀንበሩ እኔ ልሙትሎት፣ እርሱ እውነትም ከከብት ጋር ኖሯል።
ዴ
እንኳንም አንበሳ አልኖሩ፣ እንኳንም አንበሳ አልሆኑ እርሱ በቃ እንደ ጨፈቃ አይነት ጎሽና ሚዳቆ ምናምን አለቀልን።
እሰይ
በቃ በእውነት እኔ እርሶ ስለ ከብት ያውቃሉ፣ መሰከሩ፣ በጣም ያውቃሉ።
እንዴ በደንብ ቃላቅ እኔ አባትህ እያንዳንዷን በደንብ ስጋ አውቃለሁ።
የዋዛ
ሽንኩርት የሆነች ስጋ ተይው ሳርዬ እባክሽ ላጉርስሽ እንደው በጊዮርጊስ እሺ ላጉርስሽ።
ጋሼ ደግሞ I don't eat meat.
ጎሽ ሽንኩርት ሽንኩርት የሆነ ስጋ ነበር፣ ያውም ነጭ ሽንኩርት፣ የማረቆ ሽንኩርት የበርበሬው አመለጠሽ። ጭራሽ
ቦዣ አይመጣም እንዴ? ቡናውም እየፈላ ነው። ምነው ቆየ?
ቀደም ነው ማነች ያቺ የስራ ባልደረባዬን ይዣት ልምጣ ብሎ የወጣው
ችክ ጠበሰ እንዴ ጋሼ?
ምን ይጠብሳል? የራሱን ድርሻ ስጋ አልወሰደም።
እሱ ማለት
ስልክ ተደወለልኝ ብሎ ነው እየፈረጠጠ ሄደው። የት እንደሄደ እንግዲህ እኔ እንጃ።
እኔ ማለት ይሄ ጋሽዬ የከንፈር ወዳጅ ያዘ ወይ?
እሱን የምን አውቄ እኔ የቤት አከራይ እንጂ እኔ ቆሎ ጓደኛው አይደለሁ፣ ምስጢረኛው አይደለሁ። እንዴት አውቃለሁ? አንተ ብትጠይቀው አይሻልም?
እንኳን አደረሳችሁ ቤተሰቦቼ።
እንኳን አደረሳችሁ።
ኧረ አይገባም።
ሳሪ
እንኳን አደረሰሽ፣ እንኳን አደረሰሽ። ጎሽ ጎሽ፣ ሰላም። ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እንኳን
አረፍ በል ጋሼ።
ቁጭ በል፣ ና ና ና፣ የእኔ ቦጀ ቦጀ፣ ቁጭ በል፣ ቁጭ በል። ጎሽ፣ እንኳን
እንኳን አደረሰዎት አባባ።
እንኳን ወጣችልን።
አባቴ።
እንኳን ጋሼ የኔ ልጅ፣ ጋሼ የኔ ልጅ። አንድ ላይ አይደለም የምትሰሩት? ነግሮኛል እኮ።
ትናላችሁ አየህ አላልኩም? ብሎኬት ብሎኬት የሚያክል ነው እያነሱ ሲጎርሱ የነበረው። አንተና ናቸው
ቆይ እንደዛ አይደለም።
ጋሼ።
ምን ታይኛለህ? የሆነ ነገር እኮ ነው።
ማነች ሳራ?
ማጅራታቸውን ልመታቸው ወይስ ምን ላድርጋቸው? ጋሼ ትናሎት?
እንዴ ምን ሆነህ ነው ጋሼ?
እኔ እንጃ አለቅም።
ጋሼ ምነው?
ጋሼ።
አውሩ እንጂ ጋሼ፣ ምነው ዝም አሉ እንዴ? ጨነቀን እኮ። ሲያሳዝኑ በእናትህ ምን
አይ ወይ ግድድል፣ ባለቤቴ ጥላኝ ባትሄድ ነው በደንብ አድርጋ ተደምቅልኝ ነበር ይህን ቤት። ልጆቼም እሷም ተከትለው ሄዱ።
ኧረ ጋሼ እባክዎት እንደዚህ አሁን እኔ በድሉ ልጆት አይደለሁ እንዴ? እኔ ሲያደርሰው እንደው አባት ማን አለኝ ግን? ኧረ ተው ጋሼ ተው ተው።
እኔም ጋሼ ያለ እርሶ ማን አባት አለኝ? ብከፍልበትም እኮ እንደ ቤቴ ነው የምኖረው።
አንተ ደግሞ ምን ሆንክ?
እወዳችኋለሁ።
ኧረ ቤቱን እዙን አስመሰላችሁት እኮ።
አይዞህ ወዳችኋለሁ፣ እወዳችኋለሁ።
እኛም እንወዶታለን ጋሼ፣ በእውነት ጋሼ እንወዶታለን።
ሳርዬ አይዟችሁ።
በቃ ጋሼ ምንም እንዳይጨን አመት በዓል ነው ዛሬ ከበርቻቻ ነው ማለት ያለብን። እንዴ እኔ በድሉ ልጆት ነኝ፣ ሳርዬም ልጆት ነች፣ ቦጅቲም ልጆት ነው አይደል እንዴ ጋሼ? ስለዚህ በአመት በዓል ፈታ ማለት ነው። ሙዚቃ አሁን ይከፈትና በቃ ፈታ በል እንጂ አመት በዓል አይደል? ሞቅ ሞቅ እናድርገው ጋሽዬ።
ይኸው አብሮ አደረሰ። ናየ በጣም አባንተ በረታ ይኸው ጋሽዬ ያሆ ትምናና አትቀፋት እንጂ አብሮ አደረሰን።
ሞቅ አድርጉት።
ወይኔ ባለሱቅ ከበረ እንግዲህ።